السلام عليكم ورحمة الله وبركاته። ውድ የሀቢ ቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? ስራ፣ ጤና፣ አፊያ ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ subscribe፣ share፣ like አድርጉ ማለት ነው ውዶቼ። ዛሬ ለየት ባለ ቪዲዮ መጥቻለሁ። ምክንያቱም እንደዚህ አይነት ቪዲዮ ከሰራ በጣም ቆየሁ ማለት እችላለሁ። ትንሽ ቆየት ብያለሁ። ስለዚህ አንድ አይነት idea ካወራሁኝ እና ዛሬ የተሰማኝን social media ው ሲጥለቀለቅ ቲክቶኩ ሁሉ እንዴ ስለምንድን ነው? በነገራችን ላይ እንትን ይህንን ላወራ ከፈለኩ ቆየሁኝ፣ ግን ባለመመቻቸቱ ነው። እነሆ ዛሬ ደረሰ ማለት ነው። ያው ቲክቶኩ፣ ዩቱቡ፣ በቃ ሚዲያው በጣም ተጨናንቋል። እኔ አሁን በማወራበት ጉዳይ ስለ ማን ነው? ሩታና፣ በነገራችን ላይ ሩታና አብርሃም ሚዲያውን አጨናንቀውታልና እኛንም የማዳም ቅመም፣ እኔም አንዷ የማዳም ቅመም ከመሆን አንጻር ይመለከተኛል በሚለው ማለት ነው። እና እስኪ እኔ ስለምን የተሰማኝን ድቅ ድቅ አላደርግም እንዴ? እኔ እንደ የሚዲያ ሰው ከመሆን አንጻር እኔማ ለምን ዝም እላለሁ? ምክንያቱም እኔም ከሚመለከታቸው ሰዎች አንዷ ነኝ ብዬ ነው ማለት ነው ውዶቼ። እና እንዴት አላችሁ? ሁሉ ሰላም ነው ወይ? አሁን ጠፍቻለሁ በጣም፣ ያው busy ምናምን ብዙ ነገር busy ያደርጋችኋል ምናምን ለዛ ነው። ولكن ዛሬ ተመልሻለሁ guys። እስኪ ብዙም አላረዝም። በነገራችን ላይ አጠር ባለ ሁኔታ ነው የምገልጸው። ያው ብዙም እንትን አልልም። እስኪ እኔስ እንደ አንድ የሚዲያ ሰው ወይም የተሰማኝን መጀመሪያ ስለና አብርሃምና ሩታ ከነሱ ልጀምር። ያው እንደምታውቁት አብርሃምና ሩታ ሚዲያ ላይ በቅርብ ጊዜ፣ 2 ዓመት እንኳን አይሞላቸውም፣ በቅርብ ጊዜ ነው የመጡት። ያው በተንቢ አማካኝነት ነው ሚዲያ ላይ ብቻ እውቅና ያገኙ። ولكن እንዴት ነው የመጡት? የሚሰሩበት ሁኔታ እንዴት ነው? ስራቸው እንዴት viral ሊወጣ ቻለ? ምናምናም እሱ በጣም በረዥም ቪዲዮ ይፈልጋል። ምክንያቱም ያኔ ልጆቹ እንደምታውቁት ተማሪ ናቸው። አሁን ላይ የሚሰሩት በጣም እንደ script አጥንተው በስነ ስርዓት ሳይቀደም ተናግሬ ያለሁኝ። በቃ script እንዴት ነው የኢትዮጵያ ድራማ script ተጽፎላቸው ያንን ተለማምዶ አይደለ የሚተውኑት? እነሱ የሚሰሩት already ትወና ነው። በጣም ተጠንቶበት በተለይ እነሱን የሚመለከታቸው ከኢትዮጵያ ውጭ በተለያየ ዓለም ሀገራት ያሉ የኔ ቢጤ ኢትዮጵያዊ ናቸው። ምክንያቱም እንደነሱ አይነት life ኢትዮጵያ ውስጥ normal ነው። ያኔ normal ነው ስላችሁ ሁሉም ቀን ተቀን የሚያደርገው ነገር ስለሆነ ማንም ያን ያክል ትኩረት ሰጥቶ ሀጃውን ምናምን የሚያሸንፍ ህዝብ ነው እንጂ ኢትዮጵያ ላይ ያለ ሰው እነሱ መቼም ቁጭ ብሎ ማንም ሰው አያቸውም ዩቲዩብ ላይ። ይሄ አብዛኛው ከውጭ ሀገር በተለያየ ዓለም ሀገራት ላይ የምንኖር፣ አረብ ሀገራትም በሉት፣ አውሮፓም በሉት፣ አሜሪካም፣ በቃ ማንኛውም ሀገር ላይ ውጭ ከሀገር ውጭ ያለ አብዛኛው፣ ሁሉም ልላችሁ ባልችልም አብዛኛው percent የሚያቸው ውጭ የሚኖር ሰው ነው። ከቤተሰብ ከብዙ ነገር ናፍቆት እኔም ሀገሬ ገብቼ እንደዚህ አይነት ህይወት ቢኖረኝ፣ እንደዚህ አይነት ሰው ቢሰጠኝ ምናምን በቃ የምትሉት imagine የምታደርጉ ነገር የለም። ያንን በዛ እየሳላችሁ ነው የምታዋቸው። ለዛ ነው እንጂ የአብርሃምና የሪታ ያላቸው የፍቅር ግንኙነት ያን ያክል አዲስ አይደለም። ያለ ነው፣ ወደፊትም ያለ ነው፣ ከበፊትም አለ፣ አሁንም ይኖራል። እና ምን ለማለት ፈልጌ ነው አሁን በተለይ በነገራችን ላይ ሳውዲ አረቢያ ያሉ የማዳም ቅመሞች ሞኝ ናቸው በጣም። በቃ ሀዲያና እንደው በቃ አላ በጣም ሀዲያ መስጠት ይወዳሉ። በቃ ከራሳቸው ይልቅ የሰው ህይወት ወይም የሰው ጉዳይ ያሳስባቸዋል። ከየዋህነትም አልፈው ጅል ናቸው ሲባል እኔ mood እየያዙ ይመስለኝ ነበር፣ ግን ዛሬ really ጅል ናቸው። Really ጅሎች ናቸው። ለምን ካላችሁ አስባችሁታል? 500 ሪያል፣ 400 ሪያል፣ 800 ሪያል፣ 600 ሪያል ነያታ ያደረገችው እህቴ ከዛ ውስጥ አንዷ እርግጠኛ ሁኝ የምነግራችሁ የሄደችበት አመት ከ5 ከ6 አመት በላይ ቆይታ ግን ለራሷ ምንም የሌላት ነው የምትሆነው። ቢያንስ ያን ብር ወደ ኢትዮጵያ አስመንዝራ ለእናትና ለአባቷ የ2 ወር ቀለብ ነበር።
ጤፍ ብትገዛላቸው ማለት ነው። ለእናቷና ለአባቷ ቡና ብትገዛላቸው፣ እናቴ የሚፈልግ የሚቸግርሽ ነገር ካለ ይሄን እንደዚህ አድርጊ፣ አባቴ የሚያስፈልግ ነገር ካለ ይሄን እንዲያደርግ ብላ ያን የነየችውን 600፣ 700፣ 800 ሪያል ወደ ኢትዮጵያ አስመንዝራ ብትልክላቸው ለእነሱ በጣም የሚገባት ምርቃት፣ የምትመረቀው ምርቃት፣ የጎደላቸው ወይንም እናትና አባቷ የቸገራቸውን ነገር የሞላችላቸው በጣም ነበር ለእነሱ በጣም ትልቅ ነገር ነበረው። ከዱዓውም ከምርቃቱም በቃ ደስታ ከብዙ ነገር። ግን በሚዲያ እውቅና ላለውና ዩቱብ monetize ብር በማስታወቂያ ለሚከፍሉ በመቶዎች በሺዎች ነው እንጂ የመቶ በሺዎች የሚቆጠር ክፍያ እያገኙ ለሚሰሩ ትልልቅ ዩቱበሮች ናያታ ይሄ በየትኛውም ሀገር ላይ እኔ እንጃ፣ እኛ የመጀመሪያዎቹ ናቸው። እኛ ኢትዮጵያውያን የመጀመሪያዎቹ ነን ማለት ይቻላል። እኔ በጣም የገረሙኝ ደግሞ ደስ የሚለው ወይኔ አይ ዱባዮች ትለያላችሁ። የእውነት በጣም ነው የምትለዩት እኮ፣ አንድ ድርሃም የለየተ የለም አንድ በስተት። ለኬ የዱባይ ቅመሞች እምርም smart ናቸው። እምርም በጣም አላ እንዴት አድርገው ህይወታቸውን እንዴት አድርገው ብዙ ነገር manage እንደማድረግ፣ ለምን አይነት ሰው መርዳት እንዳለባቸው፣ ቅድሚያ ለራሳቸው መስጠት እንዳለባቸው፣ ለምን አይነት ሰው መርዳት እንዳለባቸው የሚያውቁት ለካ የዱባይ ቅመሞች ናቸው። የእውነት ትለያላችሁ። ለእኔ oh my God ትለያላችሁ። ለኬ ሳውዲ እውነትም ባልም አይቆምላችሁ። በቃ በ6 ወር የምትፋቱ፣ በአመት የምትፋቱ ለኬ ዘየሬ ስለሆናችሁ ነው። በነገራችን ላይ እንዳይከፋችሁ የእውነት ሁላችሁንም ማለት ባልችልም፣ ግን አብዛኛዎቻችሁ ከሞኝነት ከየዋህነት አልፋችሁ ጅሎች ናችሁ። የራሳችሁን life ሳታመቻቹ የራሳችሁን የማዳም ሽንት ቤት 24 ሰዓት ሙሉ ኩላሊትሽን እያፈረጥሽ እየደከምሽ እየወጣሽ እየወረርሽ የለ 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 ስራ ስራ እየተባልሽ እየሰራሽ 800 ሪያል ማንነትሽን ለማያቅሽ ኢትዮጵያ YouTuber እንዴት ትልኪያለሽ? What? በምን አይነት እንዴት ነው የምታስቡት? እንዴት እሺ፣ ለታመመው ስንት የሚረዳ አለ። ባቡል ኸይር ስንት ሚስኪኖች በቀን ሁለቴ የሚያበላ ድርጅት ነው። የተቸገሩት የሚረዳቸው የሌለ ምንም ሰው የሚደግፋቸው የሌሉትን በር እያቆረቆረ የሚረዳ ትልቅ ድርጅት ነው። ለምን ለባቡል ኸይር ያንን ብር ነይተሽ ለምን አጅርሽን አታፍሽም? ብር ከበዛብሽ እርግጠኛ ሁኜ የምነግርሽ እነዛ ስም ዝርዝራችሁ እዛ ተዘርዝራችሁ ሚዲያ ላይ ስሯሯጥ የነበራችሁት እርግጠኛ እናንተ አንዳችሁም ሁላችሁም የገጠር ልጅ ሲጀምር የገጠር ልጆች ናችሁ። ምክንያቱም የገጠር ልጅ ሲባል በቃ ሰውን በርቀት ካየ ያ ማለት እኔም የገጠር ልጅ ነኝ፣ by the way እኔም የገጠር ልጅ ነኝ። የገጠር ልጅ ስላችሁ ያኔ የገጠር ልጅ ያሳፍራል ያዋርዳል ለማለት ፈልጌ አይደለም። የገጠር ልጆች በጣም የዋሆች ነን። የከተማ ልጆች በጣም smart ናቸው። እንዴት ማድረግ ለማን ምን ወደየት መላክ እንዳለባቸው ምን ማስቀደም እንዳለባቸው ያውቃሉ። የከተማ ልጅ ማለት አራዳ ነው። ለምን ማንነቱን ለማያውቀው ተከፋይ YouTuber ብር አይልክም። ግን የገጠር ልጅ ስትሆኑ የዋሆች ናችሁ። በቲቪ ያያችሁት ሁሉ ሚዲያ ላይ ያያችሁት ሁሉ really ህይወቱ ይመስላችኋል። ያ ነገር እኮ እነሱ ለድራማ ትወና እየተጠቀሙ መሆኑን ረስታችሁ ትክክለኛ ህይወታችሁ ራሱ ሊመስላችሁ ይችላል፣ ግን ትወና ነው። ያ ማለት የገጠር የዋህነታችሁን የምታስባኑት እዚህ ላይ ነው። በነገራችን ላይ እኔም የገጠር ልጅ ነኝ፣ ጩጩ ያልኩ የገጠር ልጅ ግን የገጠርነቴን በጣም ነው የምኮራበት። ግን ደግሞ እንደናንተ ደግሞ እኔ ጅል አይደለሁም። በነገራችሁ ላይ ምን ሆናችኋል? ትቀልዳላችሁ እንዴ? እና ወዳችሁ ፈቅዳችሁ ለሰጣችሁት ለነየታችሁት የነየቱት ሰዎች ልጆች እያሉ ሪታና አብርሃም መወቀስ አለባቸው ብዬ እኔ አላስብም። ምክንያቱም ሚዲያ ላይ ወጥተው በይፋ እኛ ቸግሮናል እንድትረዱን እንፈልጋለን አላሉም። አካውንታችን ይኸው መደገፍ የፈለገ ሰው ደግፉን አላሉም። እኒህኞቹ ወደድ ወይንም ምንድን ነው እናንተ እውቅና የእነሱ እውቅና የማን ነው? የሪታና የአብርሽ እውቅና ቲክቶኩን ስለ ሚዲያውን ስላጨናነቀው እኒህኞቹ ምን ያላቅም እንደው አላ እኔ እንዴት ብዬ በምን አይነት ቃል ልግለጻችሁ የእውነት ማለት ነው። እንዴ ነገ ጧት አገር ስትገቢ የትራንስፖርት የታክሲ መሄጃ ብር ታጫለሽ። ፊትሽን የምትታጠቢበት ሳሙና ታጫለሽ። ኢትዮጵያ ገብተሽ ይሄ ሁላችንም የምናውቀው ነገር ነው። ስደት ዓለም ላይ ለፍተን ለፍተን ሰርተን ሰርተን ገንዘቡን አገር የገባን ጊዜ እንዴት ምን ላይ መዋል እንዳለብን ባለማወቃችን የማይሆን ቦታ ላይ እንወድቃለን። የማይገባን ቦታ ላይ እንቀመጣለን። በማረፊያችን እንበሳቆላለን። በማረፊያችን እንገፋለን። በማረፊያችን ብዙ በደል ይደርስብናል። ለምን? የልጅነት እድሜያችንን ጉልበታችንን ከጨረስን በኋላ ያን ደግሞ በእኛ እንዝላልነት ነው የልጅነት እድሜያችንን ገንዘባችንም ሰዓታችንም እድሜያችንም ጉልበታችንም በስርዓት ያለመጠቀማችን በኋላ ላይ ነው ዋጋ የሚያስከፍለን። ስለዚህ እኔ የምላችሁ ነገር ምንድነው፣ የማዳም ቅመሞች ሳውዲ አረቢያ ያላችሁ ለእናንተ እኔ ምንም አይነት ቃል አልገልጻችሁም። አላህ ልቦና ይስጣችሁ። በተለይ ለቤተሰቦቻችሁ ስንት መረዳት ያለባችሁ ቤተሰብ እያላችሁ ዝም ብላችሁ ሚዲያ ላይ ያያችሁት ሰው ሁሉ በማሽቃበጥ መርዳት እናንተ ናችሁ ነገ ጧት የሚቆጫችሁ፣ ማንም አይቆጨውም። ነገ ጧት ባንክሽ ባዶ ሆኖ ውይ ለካ ያኔ የሰራው ስህተት ነበረ እያልሽ ራስሽን ከንፈርሽን ትመጫለሽ። ማንንም አጎጅም። አሁን ላይ ላይመስልሽ ይችላል፣ ጉልበት አለኝ ምናምን እሰራለሁ። ላ አሁን ላይ የምትሰሪያ ስህተት ናት በኋላ ዋጋ የምታስከፍልሽ። አሁን ላይ ያን 500 ሪያል ቦርሳሽ ቁጭ ብታደርጊው ወይ የሆነ ወርቅ ብትገዥበት ነገ ጧት ሀገርሽ ገብተሽ ሲቸግርሽ ያንን ወርቅ ምዝዝ አድርገሽ ሸጥ አድርገሽ የቸገረሽን ችግርሽን ያንን ውጥት ትይበታለሽ። የቸገረሽ ነገር ታልፊበታለሽ። የቸገረሽን ቀዳዳ ትሞይበታለሽ። ገባሽ? ስለዚህ ምንና ምን ማድረግ ያለባችሁና አለማድረግ ያለባችሁን የማታውቁ ናችሁ በሚዲያ ለመጣው ሰው ሁሉ የምትረዱት። ያ ማለት በጣም ብዙ ምስኪን የሚረዳ ሰው አለ። በጣም ምስኪን፣ በጣም ምስኪኖች ደጋፊ የሌላቸው፣ ወገን ያኔ ወገን የሌላችሁ ስላችሁ ወልደው መሀን የሆኑ፣ በሞት ያጡ ወይንም በቃ ልጆቿ ያኔ በስተርጅና ጉልበታቸው ደክሞ የሚጦራቸው ላጡ ሰዎች፣ ስንት የታመሙ ለሕክምና በጣም ብዙ ብዙ ነገር አለ። እነዛ ይረዱ ማለት ሳይሆን ስንት የሚረዱ ሰዎች አሉበት ሀገር ላይ ተወልደን አድገን ኑረን እንዴት እናንተ ለሀብታም YouTuber ወይንም ትልቅ በሺዎች ከሚቆጠር ብር ለሚ YouTube company ለሚከፍለው እንዴት ትረዳላችሁ? ለማንኛውም ማሻአላህ እርዱ፣ ችግር የለውም። እንደ እነሱ እርዱ እስካላሉ ድረስ እነሱ ምንም ጥፋት የለባቸውም። ምክንያቱም ማንም ሰው እኛ ራሳችን እንርዳና መኪና እንግዛላቸው፣ ትዳር መስርተው አንድ ጎጆ ይሁኑ ብላችሁ ስላሰባችሁ ጥሩ ነው፣ ግፉበት። ግን ዛሬም ነገም ወደፊት መርሳት የሌለባችሁ ነገር እያንዳንድሽ አሁን 600 ሪያል ነይቻለሁ፣ 700 ሪያል ነይቻለሁ ያልሻት ሴት ነገ ጧት እንደምትቃጠይና እንደምትጸጸቺ መርሳት የለብሽም። ለምን አሁን ላይ በቀልድና በእንዝላልነት ያሳለፍሽው ወይንም የሰራሽው ስህተት በኋላ ላይ ትጸጸችበታለሽ። ሴት ልጅ ነሽ፣ እድሜ የሚባል ነገር አለ። እድሜሽን፣ ልጅነትሽን፣ ጊዜሽን በጣም ተጠቀሚበት በሰዓቱ። ጊዜ አይመለስም። ጊዜ ካለፈ አለፈ ነው። ብትለድሚ፣ ብትጸጽቺ፣ ጥርስሽን ብትነክሺ፣ ወይኔ ብትይ አይመለስም። ስለዚህ እኔ ማለት እንፈልገው የወጣችሁበትን አላማ ዘንግታችሁ ሚዲያ ላይ በቃ በረባ ባረባው በቃ የማይሆን ቦታ ላይ ጊዜያችሁን የምታሳልፉና ምን ማድረግ እንዳለባችሁ የማታውቁ ሰዎች ወይንም እንስቶች፣ በተለይ የማዳም ቅመሞች፣ የሳውዲዎች፣ የዱባይ እንኳ ዛሬ የዱባዮች እንዴ ለእኔ ልዩ ናችሁ። የዱባይ ቅመሞች ለእኔ ትለያለ። እንዴት እንዳኮራችሁኝ እኔ እንዴት በቃ አላ በግርማ ሞገስ ላይ ግርማ ሞገስ ነው የጨመራችሁልኝ። የእውነት በቃ እኔ ድሮም በእናንተ confidence ነበረኝ። አሁንም confidence የጥግ ድረስ እንዲከራከር አድርጋችሁ ለኪ ሳውዲ አረቢያ የሚከፈላቸው ሪያል በጣም ብዙ ነው። እነሱ የሚውሉበት እና ገንዘባቸውን የት የሚያደርሱበት አይታወቅም። በዛ ላይ ደግሞ በጣም ብዙ ብዙ የማይሆን የማይሆን ነገር ለኬ ጓደኛዋ ካገባይ ስጦታ በስጦታ፣ ያቺ ጓደኛዋ አግብታ ገሯ ከገባ ኢትዮጵያ በኋላ እሷ እንደገና መጨረሻ ላይ ስትቀር እሷ ማን ስጦታ ይሰጣት? ምክንያቱም ሁሉም ጓደኞቿ ሰታ ሰታ ሸኝታለች። ማን እሷ ሸኝ በባዶ ማለት ነው። እና በጣም ነበር የሚገርመኝ፣ የእውነት በጣም ነው የሚገርመኝ። ብቻ እኔ ምንም አልላችሁ፣ ለእናትሽና ለአባትሽ 1 ኩንታል ጤፍሽን ገዝተሽ ቡናሽን አንድ 2 ኪሎ ቡናሽን ገዝተሽ ቢሆን እየተመረቅሽ 2 ወር ሙሉ ያለምንም አስቤዛ እናትና አባትሽን እፎይ ታስቢ ነበር። እና በጣም ስህተት ሰርታችኋል የእውነት።
እና አላህ ልቦና ይስጣችሁ፣ ወደ ራሳችሁ ተመለሱ። የሳውዲ ቅመሞች ሁላችሁም ማለት አይደለም፣ አንዳንዶቻችሁና ከባድ ነው ግን እውነት እኔ እንጃ። እኔ እኮ በጣም የሚገርመኝ ቲክቶክ ላይ ያጨናነቀው በተለይ አንድ ልጅ reaction ሰርቶባቸው ስማቸው በተለይ በቃ አላ በጣም ነው የሚያስቀው። የማና የራየዋ ቅመም የራየዋ ምናምን አላ ይስቱር እና ሁሌ ስለዛ react ስለሰራው ቪዲዮ ሳይ በጣም ነው የሚያስቀኝ። ለምን በቃ የሰራበት መንገድ በጣም ስለሚያስቀኝ። እና ውዶቼ የእውነት የእውነት ብልጥ ሁኑ፣ ሞኝ አትሁኑ። በአሁኑ ሰዓት ላይ ለእናንተ ለራሳችሁ ማንም ምንም የላችሁም፣ ራሳችሁ ናችሁ። ቤተሰብ በሉት ነገ ጧት ሀገር ገብታችሁ ቤተሰብ ራሱ እናንተ ምንም ከሌላችሁ ድሮ እንደሚያኖሯችሁ፣ ድሮ እንደሚያከብሯችሁ፣ ድሮ እንደነበራችሁ ልጅነታችሁ ማንም ሰው የሚያደርጋችሁ የለም። አሁን ላይ ሰርታችሁ ራሳችሁን ማሸነፍ፣ ሰርታችሁ ራሳችሁን መስመር ማስያዝ፣ ሰርታችሁ በእጃችሁ ብራችሁን ጭብጥ ስታደርጉ የምትፈልጉበት ቦታ ለመድረስ ማንም ሰው ከልካይ የላችሁም። መንገዱ ሁሉ ነው የሚሄድ። በየትኛውም መንገድ መሄድ ትችላላችሁ። ኢትዮጵያ ገብታችሁ ገንዘብ ከሌላችሁ ምንም ማድረግ አትችሉም። ኢትዮጵያ ላይ በአሁኑ ሰዓት ዘመድ ስጋ ቤተሰብ አይደለም important ኡ ነገር። ብር ካለሽ የምትፈልጊውን ነገር ለማድረግ አትቸገሪም። ብርሽን ቁጥር ነው እንዴ፣ ብርሽን ቁጥር። Account ካለሽ በ account ሽ፣ ደህና ቤተሰብ ካለሽ በደህና ቤተሰቦች እንዲያስቀምጡልሽ፣ ያጠፉብናል ብላችሁ የምታስቡቶች ከሆናችሁ ደግሞ በቃ ወርቅ ግዝት፣ የአንገት ሐብል ግዝት፣ ቀለበት ግዝት፣ bracelet እንደዚህ ግዝት እያደረጋችሁ ኖር። ኢትዮጵያ ስትገቡ ደግሞ የ18 ካራንቲ ምናምን አትግዙ። 24 ካራንቲ፣ 22፣ 21 ከፍ ከፍ ያለ። ለምን ኢትዮጵያ ሄዶ ደህና ብር እንዲሸጥላችሁ ለወደፊት ቢቸግራችሁ መሸጥ ብትፈልጉ ደህና ነገር አለ አይደል? ደህና ብር ይዞ የሚቀመጥ የሚያተርፍላችሁ ነገር ላይ መግዛት። ወርቅ በነገራችን ላይ በጣም ጠቃሚ ነገር ነው። እየጨመረ እንጂ እየቀነሰ አይደለም ሄደው እና ገንዘባችሁን የማይሆን ቦታ ላይ አታውሉ። ይሄ የልጅነት እድሜያችሁ የሆነ ጊዜ ላይ ካለፈ በኋላ መቼም አታገኙትም። ብትጸጸቱ፣ ወይኔ እንደዚህ አላደረግኩም፣ እንደዚህ አድርጌ ብሆን ይሄ ለኔ አይገባኝም፣ ምንም አይሰራም። እያየናችሁ ነው። ልጅነታቸው ላይ ዘለው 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 የልጅነት እድሜያቸውን ሳይጠቀሙበት ካለፈ በኋላ አሁን ወየው እያሉ ብዙ ነገር በሚዲያ ችግር ላይ ወርቀው የማይወጡት ጥንቅጥ ህይወት ውስጥ ገብተው የምናያቸው የልጅነት እድሜያቸውን በአግባቡ ስላልተጠቀሙበት ነው። ገባችሁ አይደለም? እና ውድ ሀገሬ ልጆች ምንድን ነው የምላችሁ፣ በቃ እንደው በቃ ለራሳችሁ ቢያንስ ለማንም አትሁኑ፣ ከማንም አትጠብቁ። ግን በቃ ራሳችሁን አሸንፋችሁ ራሳችሁን የምትፈልጉበት ቦታ ላይ ለመድረስ ለራሳችሁ ጥረት አድርጉ። ከማንም ሰው አትጠብቁ። ምክንያቱም እናንተ ራሳችሁን ቻላችሁ ማለት በቃ ለሀገር ራሱ ለቤተሰብ ለብዙ ነገር ሸክምነታችሁ ቀነሰ ማለት ነው። አያችሁ ውዶቼ። እና እኔ ለዛሬ የተሰማኝ ይሄ ነው። የእውነት እኔ እንጃ እኔ አላቅም፣ ግን የእውነት ያ ብር ተሰብስቦ በነ አብርሃምና ሪታ account ይደርሳል ደርሷልም የሚባል information አልሰማንም። ያው ተነየተ ነው። ተነይቶም እርግጥ ይድረስ አይድረስ የምናውቀው ታሪክ የለንም። ግን የተወራ ሁሉ እውነት ነው ማለት አይደለም። Really ባይን እስካላየን ድረስ ግን ይሄ ራሱ ሀሳቡን ያመጡት ሰዎች እኔ እንጃ ዝም ብዬ በብዙ አይነት መንገድ አንደኛ የሆነ ራሳቸውን አላ viral ላይ ሚዲያ ላይ ለነሱ አደረጉ እንደዚህ ሰሩ ብለው viral ላይ ለማውጣት ሊሆን ይችላል ብዬ አሰብኩኝ። በሌላኛው መንገድ ደግሞ ምናልባት የቅርብ የእነ አብርሃምና የእነ ሪታ ጓደኞች ቢሆንስ ይሄ ነገር እንዲሰበሰብ ይሄንን idea create ያደረጉት ምን ይታወቃል? አላሁ አለም፣ አላህ ነው የሚያውቀው። ሲቀጥል ደግሞ ምናልባት በእነሱ ስም ይሄንን ብር ሰብስበው ውሸት እስከሆነ ለእነሱ ብር ላይደርስ ለእነ አብርሃምና በሪታ ስም ተሰብስቦ የእውነት ሳይሆን የውሸት በእነሱ ስም ተብሎ ብሩ ባይደርስስ ብዙ ነገር እኮ አለ። ስለዚህ እኛ ሰዎች ነገሮችን በአንድ አይነት ብቻ መንገድ አይደለም መረዳት ያለብን፣ በተለያየ መንገድ መረዳት መቻል አለብን። እና ከሶስቱ አንዱ ነው። አላሁ አለም፣ እውነቱን እሱ ረበና ነው የሚያውቀው። ግን ያው እንግዲህ እውነትና እርግዝና እያደር ይገፋል አይደለም የሚባለው። የእውነት ከሆነ እስኪ ይሄ ብር ተሰብስቦ እውነት መኪና ይገዛል ወይ? እውነት ግን ይሄ normal በውስጥ በቃ የሚያደንቋቸው ሰዎች ስጦታ ምናምን ከአሁን በፊት ይሰጧቸዋል። አሁን የተሰጡ ነው። ይሄ እኮ normal እኮ ነው። አንድ ሰው ለሚወደው ሰው ስጦታ መስጠት እኮ ጥሩ ነው። ይሄ እኮ ጥሩ ነው። ግን የምትሰጡበት መንገድ ሀያንን የሚያክል ትልቅ ኢንች በሚዲያ ለምታውቂው ስለ እናትና ለአባትሽ እና የራሱ እኮ 14 ኢንች እንኳ ቲቪ አይኖራቸውም። 14 ኢንች ቴሌቪዥን ራሱ አይኖራቸውም። ሀያ ምናምን ያንን ያህል ትልቅ ኢንች ስጦታ ያበረከሽው ልጅ ማለት ነው። ችግር የለም ስጪ። ነገ ጧት ጣትሽን ትመጫለሽ እና ያንን ብር ይዤው በዛ ሰዓት ብትይ ምንም አትመልሺውም። ስለዚህ ውዶችዬ ብልጥ መሆን አለብን። ለምን አይነት ሰው መርዳት እንዳለባችሁ ማወቅ አለብን። እኛ ሴቶች የእድሜ ነገር አለ፣ ብዙ ነገራችን ልጅነታችንን በአግባቡ መጠቀም አለብን። የልጅነት እድሜያችንን ሰራ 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 አድርገን ወደ ራሳችን ህይወት ሰብሰብ ማለት አለብን እና የማንም ህይወት እንዳዲያቦቅንና የማንም ህይወት በሚዲያ እንዲያጨባጨብ like እና share እንዳረግ እድሜ ልክ መኖር የለብንም እንዴ! ምን ሆናችኋል? ሁሌ ጅልነት የለም እንዴ! ለራሳችን ማባንን አለብን guys። አይ እና ውዶቼ የዛሬ ቪዲዮ ይሄን ይመስላል። ለማንኛውም ለዛሬ የተሰማኝ ይሄ ነው። Like share አድርጉ حبايبي ማለት ነው። መግሪብ አዛን አለ። السلام عليكم bye።